ሰላም ሰላም ዩቲዩብ ወዳጆቼ፣ እንዴት ናችሁ? እንኳን ለኢትዮጵያውያን አዲስ ዓመት በሰላም አደረሳችሁ። ዛሬ ደግሞ እንግዲህ ያው አመት በዓል እየደረሰ ስለሆነ፣ ድሮ ልጅ እያለን ኢትዮጵያ አመት በዓል ሲደርስ እንግዲህ ቤት ይጸዳል፣ ሽር ጉድ ይባላል ለበዓል። አሁንም እንደዛ እንደሆነ አስባለሁ። እና ዛሬ እንግዲህ የጠዋት የጽዳት ጊዜን በቪዲዮ ይዤላችሁ መጥቻለሁ። እናንተንም እንደሚያነሳሳችሁ ተስፋ አረጋለሁ። አብራችሁን ቆዩ። ዛሬ እንግዲህ በማለዳ ተነስቼ እንጀራ መጋግርበት ቀን ነው። ልጄን ትምህርት ቤት ካደረስኩኝ በኋላ እንጀራ እየጋገርኩኝ ነው። እና እኛ ቤት እንግዲህ በጣም ብዙ ጊዜ እንጀራ በሚጋገርበት ቀን ሁሉ ቃተኛ ይሰራል እና ቅቤው በጣም ብዙ ስለሚሆን ብለን ቅቤ አቁመናል። በቃተኛ ማለት ነው። በ olive oil ነው የምሰራው። በጣም ቅቤ ለምኔ ነው፣ ምንም በቅቤ ያለ ቃተኛ ራሱ መብላት አያምራችሁም። ይሄን ቃተኛ ከቀመሳችሁ በኋላ የሚያስፈልጋችሁ በርበሬ፣ ጨውና ኮረሪማ ካደረጋችሁ በኋላ በ instead of ቅቤ ደግሞ ይሄን olive oil እንጠቀማለን ማለት ነው። እና ቀጠና አድርጌ ነው የማረገው፣ ዘይቱን በዛ አድርጌ። በጣም የሚጣፍጥ፣ ምንም ቅቤ ያለው ራሱ ምንም ልዩነቱ ኮረሪማው በጣም ቅቤ ቅቤ እንዲል ያደርገዋል። ከበላችሁ በኋላ ራሱ ሆዳችሁ በጣም ቅልል ያለ ነው። ከገባ በኋላ ሆድ ውስጥ አይከብድም። የእንጀራ ቪዲዮን ደግሞ ካላያችሁ comment ኡ ላይ pin አረግላችኋለሁ፣ ሄዳችሁ check አድርጉት። ቤታችሁ በቀላሉ በጣም ቆንጆ እንጀራ እንዴት እንደምትጋግሩ ቪዲዮ ላይ ታገኙታላችሁ። እንደሚጠቅማችሁም ደግሞ በጣም እርግጠኛ ነኝ እና check አድርጉት። እንግዲህ እንጀራዬን ጋግሬ ከጨረስኩ በኋላ አልጋውን ወደ ማንጠፍ እሄዳለሁ። ከዚህ በፊት በጣም ብዙ ጊዜ በተደጋጋሚ እንደነገርኳችሁ በቃ እንግዲህ ቤት ሳጸዳ ሁሌ ጧት ጧት የመጀመሪያ ስራዬ ማለት ባለቤቴ ከተነሳ ልጆችም ከተነሱ በኋላ አልጋውን ማንጠፍ ነው። በቃ አልጋው ከተነጠፈ ስራ የተሰራ ስራ ሁሉ ያለቀ ነው የሚመስለኝ። እና ዛሬ ያው ትንሽ extra ም cleaning አድርጌያለሁ እና አልጋዬን ካነጣጠፍኩኝ በኋላ ደግሞ restroom ኣችንን እንደዚሁ ቶሎ ቶሎ፣ በጣም ብዙ ጊዜ እንግዲህ ስለ ጽዳት ሲነሳ በጣም ከተጠራቀመ በኋላ አንዴ ነው በጣም ብዙ ጊዜ ብዙ ሰው የሚያደርገው። እኔ በሱ ያው ከልጆች ጋር ደግሞ በጣም እንደሚከብድ ታውቁታላችሁ። ስለዚህ ቶሎ ቶሎ ከስር ከስር በማድረግ ነው። ጧት ጧት ላይ የተወሰነ አንድ 30 ደቂቃ እንደዛ ቤቱን አስተካክላለሁ። እና ከስር ከስር ስለማደርገው በጣም ብዙ እንዳይሞላብኝ ወይም ምንድነው እንዳይበዛብኝ ይሆናል እና በጣም ብዙ ሰዓት እንዳይወስድ ከስር ከስር ነው ለማጽዳት የምሞክረው። አሁን ደግሞ የልጆቼ ብዙ ጊዜ ሻወር የሚወስዱበትን የመታጠቢያ ቤት እያጠብኩኝ ነው። እና እንግዲህ የእነሱን room ነው ብዙ ጊዜ ገብቼ የማጥበው እንጂ በጣም እናንተ ታደርጉ እንደሆነ አላውቅም፣ ግን የኛ መታጠቢያ ቤት ሁሌ እኔ ገላዬን ስታጠብ በዛው አብሬው አጥቤው ነው የሚሄደው። በጣም ቀላል፣ life ኤን ቀላል ያደረገልኝም እሱ ነው። መታጠቢያ ቤቱን ለማጠብ ብዬ ሰዓት ምናምን አልወስድም። ሻወር በወሰድኩኝ ቁጥር መታጠቢያውንም በዛው 2 ደቂቃ 3 ደቂቃ ወስጄ scrub አደርገዋለሁ። በቃ ምንም ሁሌም እንደታጠበ ነው ማለት ነው። እኔም ሻወር በወሰድኩ ቁጥር እና በጣም ጥሩ trick ሆና አግኝቻታለሁ እሷን። ካልሞከራችኋት ሞክሯት፣ እዛው ሻወር ውስጥ እንዳላችሁ ገንዳችሁን ማጠብ ማለት ነው። ዛሬ እንግዲህ ትልቁ ልጄ ትምህርት ቤት ስለሆነ ትንሹ ልጄ ብቻ ነው ያለው እንደምታዩት አብሮኝ የሚያውደለድለው።
እናንተስ ቅዳሜያችሁ እንዴት እያሳለፋችሁ ነው? ለበዓልስ ዝግጅት እያረጋችሁ ነው ወይ? ኢትዮጵያን ያው እኛ እዚህ ብንሆንም ሁለት አዲስ አመት ነው የምናከብረው አይደል? እና ምን እያረጋችሁ ነው እናንተስ? እስቲ comment ኡ ላይ share አድርጉኝ። ዶሮ እየሰራችሁ ነው? ቡና እያፈላችሁ ነው? እንዴት ነው ዝግጅቱ? እንደምታዩት እንግዲህ የሚነሳሳውን ነገር ካነሳሳሁኝ በኋላ ሶፋውንም አስተካክዬ ከዛ ጠረጴዛዎቹን ደግሞ ላይ የነበሩ እቃዎችን ካነሳሳሁኝ በኋላ እንግዲህ ቤቱን መጠራረግ ነው። እሱን እያደረኩኝ ነው። ያው ከልጆች ጋር ታውቁታላችሁ፣ እነሱም ልጅ ሲኖር ቤት ውስጥ ያው እነሱ ከማጽዳት ይልቅ ማፈራረስም እና ማበለሻሸት ነው በጣም የሚያስደስታቸው ነገር። እና ያው እሱንም busy ለማድረግ የራሱን መጥረጊያ ይዞ ከኔ ጋር ወዲህ ወዲያ እያለ ነው። ያው በዚህ ሁሉ ውስጥ ግን ያው እንግዲህ ልጆቹም የሆነ የሚማሩት ነገር ይኖራል ብዬ አስባለሁ። እስኪ ደግሞ እናንተም ያላችሁን አስተያየት በቤት አያያዝና ጽዳት ዙሪያ፣ ከልጆች ጋርም ደግሞ ከሆናችሁ፣ በተለይ በውጭ ዓለም የምትኖሩ እንዴት አድርጋችሁ cope እንደምታደርጉ ያላችሁን አንዳንድ ሀሳብ share ብንደራረግ comment ኡ ላይ በጣም ደስ ይለኛል። ያው እንደ እናትም እንጠቃቀማለን፣ እንደ community ም አብረን እናድጋለን ብዬ ስለማስብ እንግዲህ እኔ ቤቴን ካጸዳዳሁኝ በኋላ ያው አሁን የቀረችኝ የልጆች area ነች። እሷን ብዙ ጊዜ አልነካትም። ከልዬ ለእነሱ ሰጥቼ እነሱ እንደሚፈልጉት የሚያስደስታቸውን ነገር እንዲያደርጉበት ነው ምተዋቸው። ማታ ላይ ወይ ምናምን አጸደዋለሁ። Otherwise ደግሞ እነሱ ራሳቸው በጣም ብዙ ጊዜ clean up ብለው ከጨረሱ በኋላ እንዲያጸዱ እናደርጋቸዋለን። እንግዲህ ያው የበዓል ዝግጅት ይሄን ይመስላል። ከዚህ በኋላ እንግዲህ ያው ዶሮውን ሰርቶ ቡና አፍልቶ ከዘመድ አዝማድ ጋር እንግዲህ ጥሩ ጊዜ እንደሚኖራችሁ ተስፋ አደርጋለሁ። እንግዲህ ቪዲዮን ከወደዳችሁት ደግሞ like በማድረግ፣ share ደግሞ ማድረግ ከቻላችሁ ደግሞ በጣም ደስ ይለኛል። አዲሶች ከሆናችሁ ደግሞ እንኳን ደህና መጣችሁ፣ እንኳን ተዋወቅን። በሌላ ቪዲዮ ደግሞ እንድንገናኝ subscribe ማድረግ እንዳትረሱ። እንግዲህ መልካም የኢትዮጵያውያን አዲስ ዓመት እንመኝላችኋለን። በሌላው ቪዲዮ እስክንገናኝ ድረስ ሰላም።